ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ይዤላችሁ የመጣሁት የድንችና የካሮት አልጫ ነው። እንግዲህ ብዙዎቻችን እናውቃለን። የማታውቁም ደግሞ ልጆች ካላችሁ፣ ትንሽ ልጆች፣ አዲስ የሆናችሁ እንግዲህ ዛሬ የምታውቁ ይሆናል ማለት ነው። ነገር ግን ደግሞ ዛሬ የምንሰራው በጣም ቆንጆ አድርገን እኛ በልጅነታችን በልተን እንዳደግነው አይነት፣ እናቶቻችን እንደሚሰሩት አይነት አድርጌ ነው የምሰራው። እነሱ የሚጠቀሙት ቅመም ተጠቅሜ ማለት ነው። ስለዚህ እሱን እንዴት ነው የማዘጋጀው የሚለውን አብረን እናያለን። አብራችሁኝ ሁኑ። ዛሬ ለማዘጋጀው አልጫ ወጥ ማለት ነው፣ ሁለት እንደዚህ አነስ አነስ ያለ ቀይ ሽንኩርት አዘጋጅቻለሁ። እዚህ ጋር ሶስት ካሮት፣ ከዛ መቀጠል ደግሞ አነስ አነስ ያለ አምስት ድንች አለኝ፣ አንድ ቃሪያ። እዚህ ጋር እንደምታዩት ይሄንን ነጭ ሽንኩርት አዘጋጅቻለሁ። አነስ ያለች ትንሽዬ ዝንጅብል፣ ጨው፣ ዘይት እጠቀማለሁ። እዚህ ጋር እርድ አለኝ። እዚህ ጋር ደግሞ ነጭ ቅመም አለኝ። እንግዲህ ሁሌ እንደምለው ማለት ነው፣ እኔ ያልሰራሁትን ያላሳየሁትን ቅመም አልጠቀምም። ስለዚህ ማወቅ የምትፈልጉ ልጆች እንግዲህ ስሜን እየጻፋችሁ search ብታረጉት ታገኛላችሁ ነጭ ቅመም እንዴት እንደሚዘጋጅ ማለት ነው። እኔም ደግሞ ካስታወስኩኝ አስቀምጥላችኋለሁ link ኡን የመጀመሪያው አስተያየት መስጫ ላይ። እዚህ ጋር ኮረሪማ አዘጋጅቻለሁ። እናቶቻችን ኮረሪማ ይጨምራሉ እያልኳችሁ አይደለም፣ ግን ደግሞ ስለ አሪፍ ስለሚያደርገው ማለት ነው፣ ስለሚጣፍጥ እኔ ትንሽዬ ከላይ ጣል አደርጋለሁ ማለት ነው እንጂ normally እኔ በማቀው ማለት ነው የሚጠቀሙት ቅመም ላልጫ እነኝህ ሁለቱን ቅመም ነው፣ እርድና ነጭ ቅመም ነው እናቶች የሚጠቀሙት ማለት ነው ለአልጫ ወጣቸውን ሲሰሩ። ስለዚህ ስራችን እንጀምራለን። ስራችን ስንጀምር ሽንኩርታችንን እንከትፋለን። ሽንኩርታችንን በዚህ መልኩ ከከተፍን በኋላ እናበስለዋለን። ሽንኩርቱን እዚህ ጋር ምንድን መሰላችሁ፣ አንዳንድ ሰው ምን ይላል መሰላችሁ፣ ነጭ የባሮ ሽንኩርት አለ አይደለ? እሱን ላልጫ መጠቀም ጥሩ ነው፣ ምክንያቱም ሲበስል ነጭ እንደሆነ ስለሚበስል መልኩ እንዳይበላሽ ይላል፣ አልጫ ወጥ ላይ ማለት ነው። ግን እኔ ትክክለኛ የሀበሻ ጣዕም ምግብ የምትፈልጉ ከሆነ ብትችሉ እንደውም ይሄን ትልልቁን ሳይሆን ትንንሾቹን ቀይ ሽንኩርት ብትጠቀሙ፣ shallot ኡን ማለት ነው፣ እሱ በጣም አሪፍ ነው። ከሌለ ደግሞ ይሄኛውን ሽንኩርት ብትጠቀሙ በጣም ቆንጆ ነው እላችሁ እወዳለሁኝ። ለቤት እንደዚህ ቸኮል ብላችሁ እማትሰሩ ከሆነ ማለት ነው፣ ትክክለኛ ማለት በቃ ቆንጆ አይነት አልጫ መስራት የምትፈልጉ ከሆነ እናቶቻችን በውሃ ነው ሽንኩርታቸውን የሚያበስሉት። ብዙ ጊዜ ትጠይቁኛላችሁ፣ እንዴት በውሃ ይበስላል ምናምን ምናምን በጣም ትሉኛላችሁ። የእውነት ድግስ ላይ ምናምን ሲሰራ ካያችሁ ማለት ነው ሽንኩርት በውሃ ነው የሚበሰለው። ሲጀመር በማሽን ስለማይፈጭ ውሃም የለውም፣ በራሱ ውሃ ይመጥና ነው ምናምን። እሱ አሁን በቃ የመጣ ነገር ከችኮላ አንጻር ከምናምን ኑሮ ለማቅለል የመጣ ነገር ነው እንጂ normally በውሃ አብስለው ነው ሽንኩርታቸውን የሚጠቀሙት ማለት ነው። እና በየቀኑ በውሃ እያበሰላችሁ ስሩ እያልኳችሁ አይደለም። ዘይት ጠበስ ጠበስ አድርጋችሁ መስራት ትችላላችሁ። መልኩም ትንሽ ጠቆር ቢል፣ ሽንኩርቱን ትንሽ ቡኒም ቢሆን ምናምን ችግር የለውም። ችግር አለው እያልኳችሁ አይደለም። ግን ውሃ ስጨምር ውሃ መጨመሬ ስህተት አይደለም እላችሁ እወዳለሁ፣ በምክንያት። ከዛ እንደዚህ እንከድንና እናበስላለን። ይታያችኋል። በደንብ ውሃውን እስከሚመጥ ድረስ አብስየዋለሁ። እንደዛም ሆኖ ግን ቡኒ እስከሚሆን አልጠብቀውም። በዘይቱም ሲጠበስ ቡኒ እስከሚሆን ድረስ ወይም ወርቅማ እስከሚሆን ድረስ አይደለም የምንጠብሰው። ሲጀመር በውሃ ከተበሰለ ወርቅማ ለመሆን በጣም ጊዜ ይፈጅበታል። እንደፈለጋችሁ የመጥበስ ጊዜ ታገኛላችሁ። እዛ እንደዚህ እንከድንና እዚህ ጋር ደግሞ ነጭ ሽንኩርታችንን እናዘጋጃለን። ከዛ እንፈጨዋለን እንደዚህ። ከዛ ትንሽ ከጠበስነው በኋላ ሽንኩርቱን እንደዚህ ነጭ ሽንኩርት ዝንጅብሉንም ጨምረን አብረን ጠበስ ጠበስ እናደርገዋለን። ነጭ ሽንኩርትና ዝንጅብሉ ደግሞ እስከሚጠበስልን ድረስ እኛ ምን እናደርጋለን መሰላችሁ? እዚህ ጋር ያለውን ካሮት እናስተካክላለን። አገራችን ይሄኛው አጥንት ተብሎ ይወጣል አይደለ? ጠንካራ ስለሚሆን ማለት ነው። እዚህ ግን ያለው ምንም ጠንካራ በፍጹም በፍጹም አይደለም። ስለዚህ እንደዚህ እንዳለ በቁመቱ ከትፈውና ጨምረዋለሁ።
ትንሽ ለቅለቅ አደርገዋለሁ። ከዛ ትንሽ ጠበስ ካረኩት በኋላ ነጭ ሽንኩርቱና ዝንጅብሉን ከሽንኩርቱ ጋር ትንሽዬ እርድ ጨምርበታለሁ። ያችኋል እንደዚህ የሚያክል ግማሽ ሻይ ማንኪያ። እስካሁን እንግዲህ እንዳያችሁት ምንም አይነት ውሃ አልጨመርኩም። ስለዚህ በዘይቱ ነው ጠበስ ጠበስ የማደርገው። ከዛ ትንሽ ጠበስ ካረኩት በኋላ እርዱ ዱቄት ስለሆነ እና ይቃጠላል እና ነጭ ሽንኩርቱም ደግሞ ቃናውን በጣም ይቀይራል፣ በጣም ከተጠበሰ ማለት ነው። ስለዚህ እንደዚህ ትንሽ ውሃ ጠብ አድርጌ አቁላላለሁ። በደንብ አድርጌ ካቁላላው በኋላ አሁን ካሮቴን እንደዚህ ጨምርና አብሬ ደግሞ ከካሮቱ ጋር አቁላላለሁ። እኔ ደግሞ እስከዛ ምን አደርጋለሁ መሰላችሁ? ይታያችኋል እዚህ ጋር ያለው ድንቹን እንደዚህ ከትፍና ከዛ በኋላ ይሄንን እንደዚህ ቅፍፍ አደርገዋለሁ። ለምንድነው መሰላችሁ ይሄ የሚያገለግለው? አንድም መረቁ እንዲለደልድ ማለት ነው። ይሄኛው ቀድመን ነው የምንጨምረውና የተሰባበረው ድንች ያለደልደዋል ሲበስል ሲፈራርስ ማለት ነው። ሁለተኛ ነገር ደግሞ ቅርፍ እንደዚህ ከቀፈፋችሁት ማለት ነው ድንቹ ጠርዝ አይኖረውም እና ድንቹ እንደዚሁ እንዳለ ነው የሚበስለው። አለበለዚያ ግን እንደዚህ እንዳለ ካበሰለው ማለት ነው እዚህ ጋር ይታያችኋል ጠርዙ፣ እሱ ነገር ሽርፍርፍ ይልና ጥሩ የሚያምር ድንች አናገኝም ማለት ነው። እና ለሁለት ነገር ነበር እናቶቻችን እንደዚህ አድርገው ቅፍፍ የሚያደርጉት እና በጣም እንደው ዘዴያቸው ራሱ በቃ በጣም ነው የሚገርመው። ሞክሩት። ዝም ብላችሁ ድንች ስትጨምሩ የሆነ ሽረፍረፍረፍ ያለ ድንች ስታገኙና እንደዚህ ክርክም አድርጋችሁ ስትጨምሩ የምታገኙት ድንች አንድ አይነት አይደለም። ከዛ በዚህ ልክ በቃ ጥቃቅን ነገር ራሱ ቦታ ሰጥተው ማሰባቸው ራሱ በጣም ነው የሚደንቃችሁ። ታይቷል ልዩነት አለው። በምናባችሁ ራሱ ካሰባችሁት ታስታውሱታላችሁ ምን አይነት የድንች ወጥ እንደምታገኙ ማለት ነው። እንደዚህ ክርክም ሲደረግ። በዚህ አጋጣሚ ወጣችን እዚህ እየተንቸከቸከ ነው እንዳያርብን። አያችሁ ሊያር ነበር፣ ለጥቂት ነው በቃ የደረስኩበት። አልጫ አሩ አስባችሁታል። ምንም አይነት ወጥ ሲያር ጥሩ አይደለም፣ ግን ደግሞ መቼም በርበሬ ትንሽ ያዝም ካረገ ሸወድወድ ይደረጋል አይደለም። ጥቁር ጥቁር ከሌለው ምንም አይደለም። አልጫ ግን ምንም በቃ ፊት ለፊት ነው የሚታይላችሁ። እሳታችንን ቀንስ። እኔም በደንብ በፍሪደም ሳላስብ ከጎን ያለውን ስራዬን እንድሰራ ማለት ነው። በቃ ሁሉንም ድንች እንደዚህ ቀርፍፌ አነሳዋለሁ ማለት ነው። ከላይ ያለውን ጠርዙ ደግሞ እንደዚህ አይነት ተቻለ እንደዚህ በፍጹም በፍጹም አይፈልጉም እንዲታይ በፍጹም። ጽድት ያለ ድንች መሆን መቻል አለበት። እናቶቻችን ጋር it's okay የሚባል ነገር አይሰራም፣ የለም። ጥንቅቅ ያሉ ናቸው አይደለም። ስለዚህ የዛሬው ወጥ እነሱን ለማስታወስ ስለሆነ እኛም ጥንቅቅ ብለን ምንም አይደርሳንል እንሰራለን ማለት ነው። ከዛ እንደዚህ የታጠበውን ድንች የቀረፈፍኩትን ማለት ነው እንደዚህ ጨምረውና አብሬ አቁላለዋለሁ። እንግዲህ እኔ ብዙ ጊዜ ስራ ካያችሁኝ ማለት ነው ድንችና ካሮት አንድ ላይ የምጨምረው፣ ምክንያቱም ካሮቱ በጣም እንዲበስል ስለማልፈልግ ማለት ነው። ዛሬ ግን ሂደቱን ጠብቄ እንደ እናቶቻችን ብዬ እስካልኩ ድረስ እንደነሱ ልስራ ብዬ ነው ቀድሜ ካሮት የጨመርኩት፣ ቀድሜ እነኝህን ድንች ከላይ የቀረፈፉትን ድንች የጨመርኩት ማለት ነው። ምንም አይደለም ለዛሬ የበሰለ ካሮት ብበላ ብዬ ማለት ነው እንጂ እኔ በጣም ብዙ ጊዜ በቃ ሁሌም ማለት ይቻላል ሁለቱንም አንድ ላይ ጨምሬ ነው የማበስለው፣ የበሰለ ካሮት ስለማንወድ ብዙ። ይኸው በዚህ መልኩ እንግዲህ እያቁላላ ነው። ከዛ በኋላ ቅድም ያዘጋጀሁትን ድንች አጥቤ አስተካክዬ እንደዚህ ጨምረዋለሁ።
ትንሽ አብሬ አቁላላለሁ። ድንቻችንም ይኸው ታያችኋል፣ በዚህ መልኩ ተቁላልቶልናል። ስለዚህ ከዚህ በላይ ደግሞ ካቁላላን ድንቹን ለማብሰያ ጊዜ አይሰጠንም፣ ካሮቱ ሊፈራርስብን ይችላል። ስለዚህ ምን እናደርጋለን መሰላችሁ? አሁኑኑ እዚህ ጋር ውሃችንን እንከልሳለን። ይሄ ተንተክትኮ ድንቹን ሲበስል እናወጣለን ማለት ነው። የቀረውን ቅመማችን፣ ጨዋችን ምናምን ቀማምሰን። በነገራችን ላይ ጨውን ልጨምረው ለመሰላችሁ መጨረሻ ላይ ድንቹ ለመጨረሻ ላይ ከጨመራችሁ መረቁ ጨው አለው፣ ድንቹ ግን ጨው አይመጥም ወይም መቆየት አለበት። ትኩሱን ስትበሉት አይኖረውም ማለት ነው። ስለዚህ አሁን ከጨመራችሁት ግን በመንተክተክ ሂደት ውስጥ ድንቹ ጨው ያለው መረቅ ይመጣል ማለት ነው። ታያችኋል። አሁን ተንተክትኳል። ግን ለምሳሌ ባሳያችሁ እንደዚህ ነው። ምንም አልተንተናለም፣ አልተሸራረፈም። ስለዚህ ምን አደርጋለሁ መሰላችሁ? እዚህ ጋር ትንሽዬ ነጭ ቅመም እንደዚህ አደርጋለሁ። በነገራችን ላይ ነጭ ቅመሙን ከፈለጋችሁ ሲቁላላ መጨመር ትችላላችሁ። ኮረሪማ እንደዚህ አደርጋለሁ። ከዛ በቃ ከዛ ደግሞ ቃሪያ እንደዚህ ጣል አደርግበታለሁ። ከዛ ትንሽ የቃሪያውን የቅመሙን ቃና እንዲወስድ አደርጋለሁ። ከዛ በኋላ ደግሞ እሳቴን አጥፍቼ አወጣዋለሁ ማለት ነው። አሁን ወደ መጠናቀቁ ላይ ደርሰናል። ታያችኋል። አሁን በቃ እሳቴን አጠፋለሁ። በቂውን ያክል በስሏል። ከእሳቱ ላይ ፈቀቅ አደርገዋለሁ ከዚህ በለጠ እንዳይበስልብኝ። አሁን ደግሞ እዚህ ጋር አውጥቼ ለእናንተ ቀምሼ ያሳያለሁ። ታያችኋል። በጣምም መረቅ ያልበዛው ታያችኋል። እንጀራውን እያስነካሁት አይደለም ሳወጣ። ድንቹ ያልኳችሁ ይኸው ትንሽ ከመረቁ እንደዚህ አያችሁ፣ አልዋሸሁም። ተችላለ እንዳማረበት ነው። እንትኑ ደግሞ ምንድን ባለው መረቁ ይወፍራል ያልኳችሁ ይኸው የተሸራረፈው ቅድም ቀፈን ያወጣነው ድንች ከሽንኩርቱና ከነጭ ሽንኩርቱ ጋር እንደዚህ አይነት ወፍራም ምን ይባለው መረቅ ወጥቶታል ማለት ነው። ሶስ ነው የሆነው መረቅ ሳይሆን ማለት ነው። ከታችም ደግሞ ከእንጀራው ስር ገልጣችሁ ብታዩት እንደዚህ የሚጠል ምናምን ነገር ምንም ነገር የለውም። ይታያችኋል አይደለ? ምንም ነገር የለውም ማለት ነው። ስለዚህ በዚህ አይነት መልኩ ቆንጆ ይዘት ያለው አልጫ ወጥ መስራት ትችላላችሁ ማለት ነው። ጣዕሙን በተመለከተ እንግዲህ ያው የሀበሻ ምግብ ታውቃላችሁ፣ መጠባበስ ቅመም ይፈልጋል። ስለዚህ እሱን ወገባችሁን ጠበቅ አርጋችሁ ቅመማችሁን እየጨመራችሁ በደንብ አርጋችሁ ጊዜ ሰጣችሁ መስራት ይኖርባችኋል ማለት ነው። እና ደግሞ በጣም ብዙ ጊዜ የምትጠየቁ ጥያቄ ምንድን መሰላችሁ? Almost ሁሉም አልጫ ወጥ ላይ ማለት ይቻላል የሰራሁት ላይ ማለት ነው የምትጠይቁኝ፣ እኔ ስሰራው ይጠቁርብኛል ወጡ፣ አንቺ ስትሰሪው ግን ቢጫ እንደሆነ መልኩ በጣም ያምራል፣ እንዴት አድርገሽ ብላችሁ ትጠይቁኛላችሁ ማለት ነው። እና ቅድም እሱን በደንብ አድርጌ ግልጽ አድርጌ ተናግሬያለሁ፣ አስረድቻለሁ ብዬ አስባለሁኝ። አሁንም ደግሜ የምላችሁ ማለት ነው ሽንኩርቱን በውሃ ካበሰላችሁት አልጫ ወጥ ስትሰሩ ማለት ነው፣ ከዛ በኋላ ዘይት ብታረጉበት ማለት ነው ሽንኩርቱ ቢጠበስም ግን ወዲያውኑ ይሄ ወርቅማ ቡኒ አይሆንም፣ ወዲያውኑ አይሆንም። አይታችኋል አይደለ? ቅድም ሳደርግ ማለት ነው ክሪስታል ነገር ነው የሚሆነው ማለት ነው። ቡኒ ሊሆን በጣም ጊዜ ይፈጅበታል። ውስጡ የያዘውን ውሃ አትንኖ ምናምን ከዛ በኋላ ነው ቡኒ የሚሆነው ማለት ነው። ስለዚህ እናንተ በደንብ በነፃነት የመጥበሻ ሰዓት ታገኛላችሁ ማለት ነው። ወጡም ስለተጠበሰ ይጣፍጣል። እንዲሁም ደግሞ ሽንኩርቱ ቡኒ አይሆንባችሁም ወይም ደግሞ በቶሎ ወርቅማ አይሆንባችሁም ማለት ነው። በተረፈ በዛ መልኩ እንግዲህ ከሰራችሁት በጣም አሪፍ ነው። ግን ነጭ ነጭ ሽንኩርት ስለተጠቀማችሁ ወጡ ቢጫ ይሆናል ብላችሁ እንዳትጠብቁ ማለት ነው። የሆነ ማርማር የማለት ጸባይ ያለውና ፍጹም የኛ የለመድነው አይነት የሀበሻ ጣዕም አይኖረውም። ብዙ ጊዜ ምንም እንኳን በውጭው ዓለም ነጭ ሽንኩርት ለማብሰያ ተብሎ ቢነገርም ብንማርም እንደዛ ማለት ነው። ነገር ግን ለእኛ ምግብ ማብሰያ ባሮ ቀዩ ሽንኩርት ነው። ከተቻለ እንደውም ሻሎታ ትንንሽየዋ እሱ ቢገኝ በጣም አሪፍ ነው እና በዛ ብትሰሩ ነው አሪፍ ማለት ነው። ስለ ሽንኩርቱ መጥበስ ምናምን ያልኩት ማለት ነው እኔ ሳልጠብስ አልሰራም እያልኳችሁ አይደለም። ግን ደግሞ የወጡ ቀለም ያን ያህል የሚያሳስባችሁ ከሆነ ትክክለኛው አሰራር የእናቶቻችን አሰራር ይሄኛው ነው። የማይጠቁርባቸውም ወጣቸው በዚህ መልኩ ስለሚሰሩት ነው። ሽንኩርቱን በውሃ ስለሚያበስሉት ነው ማለት ነው። ሁላችንም እኔም ጠበስ ጠበስ አድርጌ በዘይት ምናምን እሰራለሁ ሁል ቀን ማለት ነው። ምንም መጥፎ ነው እያልኳችሁ አይደለም። ግን የምትፈልጉትን ያው እናንተ የምታውቁት ምን አይነት ወጥ መስራት የምትፈልጉት፣ ለማን ነው ማቅረብ የምትፈልጉት የሚለውን ነገር እናንተ ናችሁ የምታውቁት ማለት ነው። እንግዲህ ዛሬ ብዙ ወሬ ያበዛሁባችሁ፣ ግን ለምን በቃ ለመጨረሻ ጊዜ በደንብ ግልጽ አድርጌ ልናገር ብዬ ማሰበው ሁል ቀን ስለምትጠይቁኝ ነው እና ካበዛሁባችሁ ወሬ እንግዲህ ይቅርታ ይደረግልኝ። ምክንያት ነግሬያችኋለሁ። በሌላ ቪዲዮ ደግሞ እስከምንገናኝ አዲስ የሆናችሁ ቻናሌን ከወዳችሁ subscribe ማድረጋችሁ እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በተረፈ የሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። Bye bye።